የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የተባበሩት አረብ ኤሚሬቶች ጦር ምክትል አዛዥ ሼክ መሐመድ ቢን ዛይድ የምስራቅ አፍሪካ የጸጥታ ጉዳይ፣ የሁለቱን አገሮች ግንኙነትና ትብብርን በተመለከቱ ጉዳዮች ላይ በዛሬው ዕለት በአቡዳቢ ተወያዩ። ከትግራይ ኃይሎች ጋር ትኩስ ውጊያ በተቀሰቀሰበት የአፋር ክልል የአስቸኳይ ጊዜ አዋጅ እንዲደነገግና ጠንከር ያለ ኮማንድ ፖስት እንዲደራጅ ተቃዋሚው የአፋር ሕዝብ ፓርቲ ጠየቀ። የኤርትራ ብስክሌት ጋላቢዎች የኮቪድ-19 መከላከያ ባለመከተባቸው በሚቀጥለው ወር በሩዋንዳ በሚካሄድ ውድድር እንደማይሳተፉ አዘጋጆቹ አስታወቁ። የጎሳ ውጥረት በበረታበት ምስራቃዊ ቻድ 14 ተቃዋሚዎች ተገደሉ። የፕሬዝዳንት ጆ ባይደን አስተዳደር በሰብአዊ መብቶች ይዞታ ስጋት ሳቢያ አሜሪካ ለግብፅ የምትሰጠውን 130 ሚሊዮን ዶላር ወታደራዊ እርዳታ ሰረዘ። ዜናው በዝርዝር። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የተባበሩት አረብ ኤሚሬቶች ጦር ምክትል አዛዥ ሼክ መሐመድ ቢን ዛይድ የምስራቅ አፍሪካ የጸጥታ ጉዳይ፣ የሁለቱን አገሮች ትብብርን በተመለከቱ ጉዳዮች ላይ በዛሬው ዕለት በአቡዳቢ ተወያዩ። ውይይቱ የተደረገው በጠቅላይ ሚኒስትር አብይ የተመራ የኢትዮጵያ መንግስት ከፍተኛ ባለስልጣናት ልዑክ የተባበሩት አረብ ኤሚሬቶች ከገባ በኋላ ነው። ጠቅላይ ሚኒስትሩ የሚመሩት የልዑካን ቡድን አቡዳቢ ሲደርስ የአገሪቱ ጦር ምክትል አዛዥ ልዑል ሼክ መሐመድ ቢን ዛይድ ተቀብለውታል። ሁለቱ መሪዎች በምስራቅ አፍሪካ ሰላም ለማውረድ የሚደረገውን ጥረት ጨምሮ በቀጠናዊና ዓለም አቀፋዊ ጉዳዮች ላይ እንደተወያዩ የተባበሩት አረብ ኤሚሬቶች መንግስት የሚቆጣጠረው ዋም የዜና አገልግሎት ዘግቧል። በዘገባው መሰረት ጠቅላይ ሚኒስትር አብይ አህመድ ለአቡዳቢው ልዑል በኢትዮጵያ ጉዳዮች ላይ ማብራሪያ ሰጥተዋል። ጠቅላይ ሚኒስትሩ በመሩት የልዑካን ቡድን የመከላከያ ሚኒስትሩ አብርሃም በላይና የብሔራዊ መረጃና ደህንነት አገልግሎት መስሪያ ቤቱ ዳይሬክተር ተመስገን ጥሩነህ የተካተቱበት ነው። ጠቅላይ ሚኒስትር አብይና ሼክ መሐመድ ቢን ዛይድ ባደረጉት ውይይት የተባበሩት አረብ ኤሚሬቶች ምክትል ጠቅላይ ሚኒስትርና የአገር ውስጥ ጉዳይ ሚኒስትር ሼክ ሳይፍ ዛይድ እና የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ሼክ አብዱላ ቢን ዛይድን ጨምሮ በርከት ያሉ የአገሪቱ ሹማምንት መታደማቸውን ዋም ዘግቧል። ባለፈው ረቡዕ የግብፁ ፕሬዝዳንት አብዱል ፋታህ አልሲሲ ወደ አቡዳቢ አቅንተው ከሼክ መሐመድ ቢን ዛይድ ጋር ውይይት አድርገው ነበር። በምስራቅ አፍሪካ የአሜሪካ ልዩ ልዑክ ዴቪድ ሳተርፊልድ እስከ መጪው ጥር 27 ቀን ከሚጎበኟቸው አምስት ሀገራት መካከል አንዷ የተባበሩት አረብ ኤሚሬቶች ነች። ከትግራይ ኃይሎች ጋር ትኩስ ውጊያ በተቀሰቀሰበት የአፋር ክልል የአስቸኳይ ጊዜ አዋጅ እንዲደነገግና ጠንከር ያለ ኮማንድ ፖስት እንዲደራጅ ተቃዋሚው የአፋር ሕዝብ ፓርቲ ጠየቀ። ፓርቲው ትላንት ጥር 20 ቀን ባወጣው መግለጫ የአፋርና የትግራይ ክልሎች በሚዋሰኑበት አካባቢ በሚገኙት በመጋሌ፣ አብዓላ፣ በራህሌ፣ ኮነባና ኤሬብቲ ወረዳዎች መጠነ ሰፊ ወረራ የትግራይ ኃይሎች እየፈጸሙ ነው ብሏል። ሁለቱ ክልሎች በሚዋሰኑበት አካባቢ ቀዝቀዝ ብሎ የነበረው ውጊያ እንደገና ያገረሸው ባለፈው ሳምንት ሲሆን መጋሌና አብዓላ የተባሉ አካባቢዎች በትግራይ ኃይሎች ቁጥጥር ስር መግባታቸውን የአፋር ክልላዊ መንግስት አረጋግጧል። ህወሓት በበኩሉ ከአፋር በኩል ተጋርጦብናል ያለውን ስጋት ለማስወገድ ከጥር 16 ጀምሮ ጠንከር ያለ እርምጃ ለመውሰድ ተገደናል ብሎ ነበር። የአፋር ህዝብ ፓርቲ በትናንት መግለጫው ከጥር 15 ጀምሮ ከ40 ሺህ እስከ 50 ሺህ የሚገመቱ የትግራይ ታጣቂዎች በከባድ መሳሪያ በመታገዝ በአፋር ክልል ውስጥ እየተዋጉ እንደሚገኙ ገልጿል። ህወሓትን በብርቱ በከሰሰበት መግለጫ ፓርቲው የአፋር ክልላዊ መንግስት የአስቸኳይ ጊዜ አዋጅ እንዲደነግግና ጠንከር ያለ ኮማንድ ፖስት እንዲያቋቁም ጥሪ አቅርቧል። የትግራይ ኃይል በወረራ ከያዛቸው የአፋር አካባቢዎች እስካልወጣና ከባድ መሳሪያዎቹ ለአፋር ህዝብ ስጋት ወደማይሆኑበት ደረጃ መውረዳቸው እስካልተረጋገጠ ድረስ የአፋር ህዝብ ፓርቲ አሸባሪ ካለው ህወሓት ጋር የሚደረግ ወይንም ሊደረግ የታሰበ ድርድርን ተቃውሟል። ፓርቲው ሊደረግ የሚችልን ድርድር እንደ ሀገራዊ ክህደት የሚቆጠር ብሎታል። የኢትዮጵያ መንግስት በሚያወጣቸው መግለጫዎች የአፋርን ችግር ችላ ለማለት ሲሞከር መታየቱን የጠቀሰው የአፋር ህዝብ ፓርቲ ሊታረም እንደሚገባ ማሳሰቢያ ሰጥቷል። የኤርትራ ብስክሌት ጋላቢዎች የኮቪድ-19 መከላከያ ባለመከተባቸው በሚቀጥለው ወር በሩዋንዳ በሚካሄድ ውድድር እንደማይሳተፉ አዘጋጆቹ አስታወቁ። በውድድሩ ለመሳተፍ ቢያንስ ሁለት የኮቪድ-19 መከላከያ መከተብ የሚያስገድደውን መስፈርት የኤርትራ አትሌቶች ስለማያሟሉ አገሪቱ ራሷን ከውድድሩ ማግለሏን እንዳሳወቀች የሩዋንዳ የብስክሌት ፌዴሬሽን ይፋ አድርጓል። ኤርትራ በብስክሌት ውድድር በአፍሪካ ምርጥ የሚባሉ ቡድኖች ካሏቸው አገራት አንዷ ናት። አገሪቱ እስካሁን ድረስ ዜጎቿን የኮቪድ-19 መከላከያ መከተብ አልጀመረችም። በሩዋንዳ ከሚካሄደው ውድድር እንዳይሳተፉ ያስቆምናቸው እኛ አይደለንም ያሉት የአዘጋጇ አገር የብስክሌት ፌዴሬሽን ፕሬዝዳንት አብደላ ሙሬንዚ ኤርትራ አትሌቶቿ መስፈርቱን እንደማያሟሉ የሚገልጽ ደብዳቤ መጻፏን ለፈረንሳይ ዜና አገልግሎት ተናግረዋል። በኪጋሊ ተራሮች ዙሪያ ለ8 ቀናት በሚካሄደው ውድድር የሚሳተፉ አትሌቶች ሙሉ በሙሉ የኮቪድ-19 መከላከያ የተከተቡ ሊሆኑ እንደሚገባ ዓለም አቀፉ የብስክሌት ውድድሮች አስተዳዳሪና የውድድሩ አዘጋጆች ቅድመ ሁኔታ አስቀምጠዋል። ይህ ዶይቸ ቨለ ነው። የጎሳ ውጥረት በበረታበት ምስራቃዊ ቻድ 14 ተቃዋሚዎች መገደላቸውን አንድ የአገሪቱ ባለስልጣን ተናገሩ። ሰዎቹ የተገደሉት ባለፈው ሰኞ በኦዳይ ግዛት በምትገኘው አቢቼ የተባለች ከተማ ከአረብ ማህበረሰብ የተወከሉ ባለስልጣን ሹመት ሊካሄድ የተያዘን እቅድ በመቃወም በተጠራ ሰልፍ ላይ ነው። ግለሰቡ የተሾሙበት ስልጣን ኦዳይን ለተባለ ጎሳ ሱልጣን የተደለደለ ነበር። ተቃውሞ በተቀሰቀሰበት ወቅት የቻድ የጸጥታ አስከባሪዎች የተወሰኑ ሰዎች መግደላቸውን የገለጹ የሰብአዊ መብት ተሟጋች ድርጅቶች በጉዳዩ ላይ ምርመራ እንዲደረግ ጥሪ አቅርበዋል። ሌሎች ተጨማሪ ሰዎች በማግስቱ ማክሰኞ በቀብር ስነ ስርዓት ላይ በተቀሰቀሰ ሌላ ዙር ተቃውሞ የተገደሉ መሆናቸውን የፈረንሳይ ዜና አገልግሎት ዘግቧል። አንድ ስማቸው እንዳይገለጽ የፈለጉ ባለስልጣን በአጠቃላይ 14 ሰዎች መገደላቸውንና 64 መቁሰላቸውን ተናግረዋል። ይሁንና ባለስልጣኑ ለግድያው ተጠያቂ ማን እንደሆነ አልተናገሩም። ባለስልጣኑ ከትላንት ጀምሮ ሁኔታው ተረጋግቷል፣ ውጥረቱ ቀንሷል ብለዋል። በአካባቢው በሚገኝ ሆስፒታል የሚሰሩ የሕክምና ዶክተር 11 ሰዎች መገደላቸውን፣ 60 ደግሞ መቁሰላቸውን ለፈረንሳይ ዜና አገልግሎት ተናግረዋል። የፕሬዝደንት ጆ ባይደን አስተዳደር በሰብአዊ መብቶች ይዞታ ስጋት ሳቢያ አሜሪካ ለግብፅ የምትሰጠውን 130 ሚሊዮን ዶላር ወታደራዊ እርዳታ ሰረዘ። እርምጃው ይፋ የሆነው የአሜሪካ መንግስት 2.5 ቢሊዮን ዶላር የሚያወጣ የጦር መሳሪያ ለግብፅ ለመሸጥ በተስማማ በጥቂት ቀናት ልዩነት ነው። የአሜሪካ ውጭ ጉዳይ ሚኒስቴር በትናንትናው ዕለት ካለፈው መስከረም ጀምሮ የታገደውን 130 ሚሊዮን ዶላር ወታደራዊ እርዳታ ለመቀበል የሚያስፈልገውን መስፈርት ግብፅ እንደማታሟላ ይፋ አድርጓል። መስሪያ ቤቱ ገንዘቡ ወደ ሌሎች መርሃ ግብሮች እንደሚዘዋወር ገልጿል። ይሁንና መርሃ ግብሮቹን ይፋ አላደረገም። አሜሪካ ባለፈው ማክሰኞ 2.5 ቢሊዮን ዶላር የሚያወጡ ወታደራዊ የማጓጓዣ አውሮፕላኖችና የራዳር ስርዓት ለግብፅ እንደምትሸጥ አስታውቃለች። የአሜሪካው ፕሬዝዳንት ጆ ባይደን የሰሜን አትላንቲክ የጦር ቃል ኪዳን በእንግሊዝኛ ምህጻሩ ኔቶን ለማጠናከር በቅርቡ ጥቂት የአሜሪካ ወታደሮች ወደ ምስራቅ አውሮፓ እንደሚልኩ ተናገሩ። የዩክሬን ፕሬዝዳንት ቮሎዶሚር ዜሌንስኪ ሩሲያ በአገራቸው ድንበር ወታደሮች በማከማቸቷ ምዕራባውያን መሪዎች ድንጋጤን ከማባባስ እንዲቆጠቡ ጠይቀዋል። የፈረንሳዩ ፕሬዝዳንት ኤማኑኤል ማክሮንና የሩሲያ አቻቸው ቭላዲሚር ፑቲን በበኩላቸው ውጥረቱን ማርገብ እንደሚያስፈልግ ከስምምነት መድረሳቸውን የፈረንሳይ ዜና አገልግሎት ዘግቧል። ፑቲንም ሆኑ የአውሮፓና የአሜሪካ መሪዎች ባለፉት አስርተ ዓመታት ከታዩት ሁሉ የከፋ የተባለውን ቀውስ ለማርገብ የማፈግፈግ አዝማሚያ እስካሁን አላሳዩም። የፈረንሳዩ ፕሬዝዳንት ረዳት እንደተናገሩት ግን ከአንድ ሰዓት በላይ የፈጀ የስልክ ውይይት ያደረጉት ሁለቱ መሪዎች ፑቲን ለማክሮ ወታደራዊ ጥቃት የመጀመር እቅድ አገራቸው እንደሌላት ማስተማመኛ ሰጥተዋል። የአሜሪካው ፕሬዝዳንት ጆ ባይደን በበኩላቸው ትላንት አርብ የሰሜን አትላንቲክ የጦር ቃል ኪዳንን ለማጠናከር በቅርቡ ጥቂት ወታደሮቻቸውን ወደ ምስራቅ አውሮፓ እንደሚልኩ ይፋ አድርገዋል። አሜሪካ በ10 ሺዎች የሚቆጠሩ ወታደሮች በምዕራብ አውሮፓ አስፍራለች። ሩሲያ መላ ዩክሬንን የሚያሰጋ የጦር መሳሪያና የወታደር ቁጥር አዘጋጅታ ሊሆን እንደሚችል ያስጠነቀቁ አንድ የአሜሪካ መከላከያ ሚኒስቴር ባለስልጣን ግን በዲፕሎማሲያዊ መንገድ መፍትሄ መፈለግ ሊቀድም እንደሚገባ ምክር ለግሰዋል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የተባበሩት አረብ ኤምሬቶች ጦር ምክትል አዛዥ ሼክ መሐመድ ቢን ዛይድ የምስራቅ አፍሪካ የጸጥታ ጉዳይ፣ የሁለቱን አገሮች ግንኙነትና ትብብርን በተመለከቱ ጉዳዮች ላይ በዛሬው ዕለት በአቡዳቢ ተወያዩ። ከትግራይ ኃይሎች ጋር ትኩስ ውጊያ በተቀሰቀሰበት የአፋር ክልል የአስቸኳይ ጊዜ አዋጅ እንዲደነገግና ጠንከር ያለ ኮማንድ ፖስት እንዲደራጅ ተቃዋሚው የአፋር ሕዝብ ፓርቲ ጠየቀ። የኤርትራ ብስክሌት ጋላቢዎች የኮቪድ-19 መከላከያ ባለመከተባቸው በሚቀጥለው ወር በሩዋንዳ በሚካሄድ ውድድር እንደማይሳተፉ አዘጋጆቹ አስታወቁ።
የጎሳ ውጥረት በበረታበት ምስራቃዊ ቻድ 14 ተቃዋሚዎች ተገደሉ። የፕሬዝዳንት ጆ ባይደን አስተዳደር በሰብአዊ መብቶች ይዞታ ስጋት ሳቢያ አሜሪካ ለግብፅ የምትሰጠውን 130 ሚሊዮን ዶላር ወታደራዊ እርዳታ ሰረዘ። ዜናው በዚሁ አበቃ። ጤና ይስጥልኝ።